ሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ። ፕሮግራሙ ፉትቦል ካፌ ነው። ትናንትና ምሽት በኦልትራፎርድ የተደረገውን ጨዋታ እንመልከት። ማንቸስተር ዩናይትድ ከቦዶ ግሊምት ጋር ጨዋታውን አድርጎ 3-2 በሆነ ውጤት ማሸነፍ ችሏል። በኤሮፓ ሊግ እስካሁን ድረስ አልተሸነፈም። 9 ነጥቦችን ይዞ 12ኛ ደረጃ ላይ ተቀምጧል ማንቸስተር ዩናይትድ። ይህንን ጉዳይ እንመልከተው። ሌላ ደግሞ አዳዲስ ተሞክሮችን ያየንበት ጨዋታ ነበር የትናንትናው ምሽቱ ጨዋታ። ራስመስ ሆይሉንድ ሁለት የአጥቂ ግቦችን ያስቆጠረበት፣ ከዛ ውጭ ግን በድጋሚ ማዝራዊ ትናንትና ጥሩ ምሽት ያሳለፈበትም ነበረ። ይህንን ጉዳይ እንመልከተው። ዩናይትድ በሌሎች ጨዋታዎችም አንዳንድ ሊቸገር የሚችልባቸው moment ኦች እንዳሉ የትናንትናው ሁለት የቦዶ ግሊምት ጎሎች አሳይተውናል። እናንሳው።
አዎ፣ ትላንትና የአሰልጣኝ ሩበን አሞሪም የመጀመሪያ የኦልትራፎርድ ጨዋታ ነበር። የኦልትራፎርድ tour ነበረው። የዩናይትድ አሰልጣኝ ሆኖ ከተሾመ በኋላ ስቴዲየሙን በሙሉ ጎብኝቶ እንዲያውም ከርቀት ሌላ ትልቅ ክለብ አሰልጥኛለሁ፣ ለሌላ ትልቅ ክለብ ተጫውቻለሁ ብሏል። ስፖርቲንግ ሊዝበንን ያሰለጠነው የስፖርቲንግ ሊዝበን ባላንጣ ለሆነው ቤንፊካ ደግሞ ተጫውቷል። የእሱ ክለብ ቤንፊካ ነው ያደገበት፣ የተጫወተለት፣ ለሌሎችም ክለቦች ተጫውቷል። በእርግጥ ግን ማንቸስተር ዩናይትድን ደግሞ ተጫዋቾች ሁሉ የኔ አይነት tour እንዲኖራቸው ፈልጋለሁ፣ ልክ እንደዚህ አይነት ሰው ብሎ ያስጎበኘውን ሰው፣ ከልጅነቱ ጀምሮ ዩናይትድን ሲደግፍ የነበር የሆነ የፊልም character የሚመስል ሙሉ ለሙሉ ጸጉሩ ነጭ የሆነ አንድ ሰው ሲያስጎበኘው ነበር። አለባበሱም ካፖርቱም ሁሉ እንደዛ ነው። ከሆነ ከፊልም ውስጥ ዘሎ ሰውየውን ሲያስጎበኝ የተገኘ አይነት ይመስል ነበር። ግን በደንብ የዩናይትድ ታሪክ አብጠርጥሮ የሚያውቅ ነው እና አንዳንዴ የማንቸስተር ዩናይትድን ግዝፈት እንደዚህ የዞርን እያንዳንዱን ሚዚየሙን፣ ፎቶግራፎቹን፣ ክለቡ ያለፈበትን ታሪክ፣ የሚዩኒክን አደጋ በታሪክ ከመስማት እዛው በአካል ሆኖ ደግሞ ያንን ታሪክ የሚናገሩ ምስሎችን ማየት፣ ሜዳሊያዎቹን መመልከት፣ ከርቀት ሆነን ዩናይትድ ግዙፍ እንደሆነ ብናውቅም ግን ደግሞ በዚህ የስቴዲየም tour የገባኝ የኔ አይነት experience እያንዳንዱ ተጫዋች እንደሚያስፈልገው ነው። ያ ሲሆን ምን አይነት ትልቅ ክለብ ውስጥ እንዳለ የበለጠ እንዲገነዘብ ያግዘዋል ሲል ነበር ባለፈው ነበር። ስለዚህ ማንቸስተር ዩናይትድ ወደ ዩናይትድ ከመጣ በኋላ ኦልትራፎርድን ጎብኝቷል። ግን ጨዋታ ሲያደርግ ለመጀመሪያ ጊዜ ነው፣ ወይም የእሱ ቡድን ጨዋታ ሲያደርግ ለመጀመሪያ ጊዜ ነው። የባለፈው ጨዋታ በፖርትማን ሮድ በኢስት አንግሊያ ስለነበር ጨዋታው የተደረገው። ትላንትና ግን የዩናይትድ ደጋፊዎች አንድ እሱም ከጨዋታው በኋላ ይህንን አንስቶታል። ሁሌ ሊደነቁበት የሚገባ አንድ ነገር ግን ያለ ይመስለኛል። ለሁሉም አሰልጣኝ ተመሳሳይ ድጋፍ ሰጥተዋል። በደጋፊው ተጮሆበት የለቀቀ አሰልጣኝ የነበረ አይመስለኝም። መቼስ ከአሌክስ ፈርጉሰን በኋላ የነበሩት ያለፉት 11 ዓመታት የውጣ ውረድ በአብዛኛው የውረድ ነበሩ ማለት ይቻላል። ዩናይትድ ጥቂት ከፍ ያሉ moment ኦች ብቻ የነበሩት ነው። ግን ሁልጊዜ ለደጋፊዎቻቸው ለአሰልጣኞቻቸው ተመሳሳይ support ነው የነበራቸው። ትላንትናም ልክ ስቴዲየም ውስጥ ሲገባ "Bem-vindo a casa ሩበን፣ እንኳን ወደ ቤታችን በደህና መጣህ፣ welcome to our house ሩበን የሚል ትልቅ banner ነበር ለሩበን አሞሪም። በጣም ሞቅ ያለ አቀባበል ነበር የተደረገለት። ስለዚህ ነው ከጨዋታው በኋላ ከቴንቲ ጋር ከነ ኦውን ሃርግሬቭስ ጋር በነበረው post match የ pitch interview ምን አለ? እኔን ግማሽ የሚሆነው ስቴዲየም ውስጥ ያለው ታዳሚ አያውቀኝም፣ ከፖርቱጋል ነው የመጣሁት። ነገር ግን አቀባበሉ ልክ እንደዚህ ነበር። ስለዚህ እስከ አሰልጣኝነት ህይወቴ የመጨረሻ ድረስ የዛሬውን ምሽት አቀባበል አልዘነጋውም አለ። ስለዚህ ለአሰልጣኙ ትልቅ moment ነው። እንግዲህ ተስፋ የምናደርገው ይሳካለትና በማንቸስተር ዩናይትድ ረጅም ጊዜ ይቆያል የሚል ነው። ግን ረጅም ጊዜ የሚቆይ ከሆነ የዛ ረጅም ቆይታ የመጀመሪያ ምሽት ነበር ማለት ነው በኦልትራፎርድ ትላንት። ቡድኑም አሸንፏል ቦዶ ግሊምትን 3-2። ያው የበቀደሙ የኢፕስዊች ታውን ጨዋታ አንድ ነገር የሰጠን ይመስለኛል። Expectation ኣችን ወይም የደጋፊ expectation መመጠን ያለበት መሆኑ በዛ ጨዋታ ላይ ባየነው performance የገባን ይመስለኛል። ያው አዲስ ነው፣ fresh ነው፣ ሲናገር በጣም ጥሩ ነው። የእሱ የቀደመው ኃላፊነቱ የስፖርቲንግ ሊዝበን ስራው በሌሎች አውሮፓ ትልልቅ ክለቦች ውስጥ ጭምር እንዲፈለግ ያደረገ record ነበረው። በ4 ዓመት ውስጥ ሁለት ጊዜ የፖርቱጋል ሻምፒዮን ነው። ይህንን የውድድር ዘመን በዛው በሊዝበን ቢቆይ ኖሮ በ5 ዓመት ውስጥ ለሶስተኛ ጊዜ የፖርቱጋል ሻምፒዮን ሊሆን ይችል ነበር። ምክንያቱም ቡድኑ ከ10 10 ጨዋታ አሸንፎ ስለነበር የውድድር ዘመኑን የጀመረው። ያ ሁሉ excitement መጠበቁን ከፍ አደረገው እና አንዳንዴ እንዘነጋለን እግር ኳስ በጣም ረጅም ጊዜ በተለይ ደግሞ እንደዚህ አይነት ትልቅ የ system ለውጥ የሚያስፈልግ ሲሆን ዝውውሮችም ተደርገው pre-season ም ኖሮ ጊዜም ተሰጥቷቸው የማይሳካላቸው ብዙ አሰልጣኞች ስለምናይ አንዳንዴ ያ excitement የሚሸፍናቸው ነገሮች አሉ። Unrealistic የሆነ expectation፣ ያልተመጠነ መጠበቅ ነበረ እና የበቀደሙ ጨዋታ ግን I think ለሰዎች የሆነ perspective የሰጠ ይመስለኛል። ስራው በጣም ቀላል እንዳልሆነ፣ ከባድ ጊዜ የሚፈልግ፣ ብዙ experiment ኦች የሚጠይቅ እንደሆነ perspective የሰጠ ይመስለኛል። ያው የቦዶ ግሊምት ጨዋታ ማንቸስተር ዩናይትድ በየትኛውም ሁኔታ እንዲያሸንፍ የሚጠበቀው ጨዋታ ነው። ግን አሰልጣኙ ብዙ ለውጥ አድርጓል። የትላንትናው ጨዋታ ላይ system ኡ ያው ነው፣ ግን personnel ኡ ተለውጧል። ከባለፈው የኢፕስዊች ጨዋታ በኋላ በየ3 ቀኑ ጨዋታ መደረጉ ብቻ ሳይሆን ጨዋታ ያደረጉ ተጫዋቾች ለ2 ቀን ልምምድ መስራት ስለማይችሉ የ rotation ኑን ጉዳይ ከሚቀጥለው ጨዋታ አንጻር፣ ቡድን ውስጥ ልናሰርጽ ከምንፈልገው ጽንሰ ሀሳብ አንጻር በጥንቃቄ manage ማድረግ አለብን ይል ነበር። ያው አሁን እንደመጣው ወዲያው ወደ game preparation፣ ለምሳሌ ዛሬ አርብ ነው። ትላንትና ጨዋታው ላይ ያልተሳተፉ የተወሰኑ ተጫዋቾች ልምምድ ይሰሩ ይሆናል፣ ግን ለብዙዎቹ day off ነው። ስለዚህ ቅዳሜ ነው ያላቸው። ቅዳሜ ደግሞ heavy training አይሰራም፣ ምክንያቱም እሁድ ጨዋታ አላቸው። ስለዚህ በጣም ከባድ schedule እንደሆነ ግልጽ ነው። በተለይ አዲስ system install ማድረግ ለሚፈልግ አሰልጣኝ ቀላል አይደለም። ለማንኛውም ስድስት ለውጥ አድርጓል ከበቀደሙ ጨዋታ። አንዳንድ የበቀደሙ ጨዋታ ላይ ያልነበሩ ተጫዋቾች ተካተዋል። ለምሳሌ ሊሳንድሮ ማርቲኔዝ የመጀመሪያ አሰላለፍ ውስጥ ገብቷል። አንቶኒ የቀኝ wing back ሆኖ ጨዋታውን ጀምሯል። እንግዲህ ከአሰልጣኙ መምጣት በፊት እዚህ ቦታ ላይ፣ ልክ መምጣቱን ከታወቀ በኋላ እዚህ ቦታ ላይ እንደሚሞከር ከሚጠበቁ ተጫዋቾች መካከል አንደኛው ነበር። በጣም ረጅም ጊዜ ከዩናይትድ አሰላለፍ ውጭ ሆኖ የቆየ ተጫዋች ነው። ትላንትና እሱ የመጀመሪያ አሰላለፍ ውስጥ ተካቷል። ማውንት ከ3 ወር በኋላ ለመጀመሪያ ጊዜ የመጀመሪያ አሰላለፍ ውስጥ ገብቶ ጨዋታ ጀምሯል። የበቀደሙ ጨዋታ ላይ ተቀይሮ ገብቷል። ለመጨረሻ ጊዜ ግን line-up ውስጥ የነበረው ባለፈው August በተደረገ ጨዋታ ነው። ብሩኖ ፈርናንዴዝ ሌላ ሚና ነበረው። ኡጋርቴ ሌላ የመጀመሪያ አሰላለፍ ውስጥ የተካተተ ተጫዋች ነው። ባለፈው ከ55ኛው ደቂቃ በኋላ ያለውን የጨዋታው ምዕራፍ ነበር ሜዳ ውስጥ የነበረው። ስለዚህ የእሱ መጀመሪያ አሰላለፍ ውስጥ መግባት የሚጠበቅ ነው። ግን ብሩኖ ፈርናንዴዝ በቀደም ከራሽፎርድ ጀርባ ከነበሩት ሁለት 10 ቁጥሮች አንደኛው ሆኖ ነበር ጨዋታውን ያደረገው። በሁለተኛው አጋማሽ ለውጦቹ መደረግ ሲጀምሩ ግን ወደ ኋላ ደግሞ ተመልሶ እንዲጫወት ሆነ። ትላንትና ከቡድኑ ሁለት ስድስት ቁጥሮች መካከል አንደኛው ሆኖ ነው የተጫወተው። ስለዚህ አንደኛው ለውጥ ይሄኛው ነው። የእሱ የሚና ለውጥ ማለት ነው ነበረ በቀደም፣ ትላንትም ነበር፣ ግን በተለየ role ነው የተጫወተው ወይም በቀደም የመጨረሻውን 20 ምናምን ደቂቃ በተጫወተበት role ነው የተጫወተው። በግራ በኩል ነው significant የሆነው ለውጥ። ቢያንስ ረጅም ጊዜ ያላየነው ተጫዋች ስለነበር ታይረል ማላሲያ ለረጅም ጊዜ ለ550 ቀን፣ ለ18 ወራት ለማንቸስተር ዩናይትድ ዋናው ቡድን አልተጫወተም። ካልተሳሳትኩ አንድ ጨዋታ ለማንቸስተር ዩናይትድ ከ23 ዓመት በታች ቡድን ከሳምንት በፊት አድርጓል እንጂ ከዛ ውጪ ለ550 ቀን ሜዳ ውስጥ አልነበረም። ረጅም ጊዜ ያላየነው ተጫዋች ነው። የአሰልጣኙ system ይጠቅማቸዋል ተብለው ከሚገመቱ ተጫዋቾች መካከል አንደኛው ነው። ወይም አሰልጣኙ ከ wing back ኦች የሚፈልጋቸው characteristic ኦች አሉ፣ ለዛ የሚሆን ተጫዋች ነው ተብሎ ይታሰባል። ግን ረጅም ጊዜ ከሜዳ የራቀ ተጫዋች ስለሆነ ሲሰለፍ እንዴት respond እንደሚያደርግ ማወቅ በጣም አስቸጋሪ ነበር። ግን የእሱ መሰለፍም በጣም ትልቅ moment ነው። ምክንያቱም ረጅም ጊዜ ከሜዳ ርቆ የቆየ ተጫዋች ነው። ግን ደግሞ ሲመጣ እንደምታውቂው ለለመደው system አይደለም የሚመጣው። አንደኛ ረጅም ጊዜ በመቆየት፣ ሳይጫወቱ ረጅም ጊዜ በማሳለፍ፣ ከከባድ ጉዳት በመመለስ ያለ እነዚህ ሁሉ ድምር ምክንያቶች የሚያመጡት የ fitness ችግር አለ አንድ። ሁለተኛ ግን በሌላ system ነው የመጣው። የለመደው system አይደለም። በፋይኖርድ የተጫወተበት በአርኔ ስሎት ስር፣ እንደገና በቴንሃግ ስር የተጫወተበት የ full back system አይደለም፣ የ wing back system ነው። በሁለቱ መካከል ልዩነቶች አሉ፣ ቀላል የማይባሉ ልዩነቶች አሉ። ስለዚህ እሱም የመጀመሪያ አሰላለፍ ውስጥ ተካቷል። ማውንት እሱ ቅድም እንደጠቀስኩት ከሱ ፊት ደግሞ ያው ራስሙስ ሆይሉንድ የበቀደሙ ጨዋታ አልጀመረም፣ ተቀይሮ ገብቶ ነው የተጫወተው። ትላንትና ግን ጨዋታውን ጀምሯል። እነዚህን ስድስት ለውጦች አድርገዋል። ጋርናቾ ባቀደሙ ጨዋታ ነበር የመጀመሪያን አጋማሽ ያደረገው። በኋላ አሰልጣኙ በሁለተኛው አጋማሽ የ system ለውጥ ሲያደርግና ቡድኑ ሲከላከል ወደ back four ተመለሰ። በጨዋታው መሀል በ4-2-3-1 መከላከል ጀመረ። ሲያጠቃ ግን በተለመደው pattern ነው የሚያጠቃው። ግን የግራ እግር wing back ማላሲያ ወጥቶ የቀኝ እግር wing back መግባት የተጫዋቾቹን positioning ይለየዋል። ምክንያቱም የቀኝ እግር ተጫዋች wing back ሆኖ የሚጫወት ከሆነ invert ነው የሚያደርገው፣ ወደ ውስጥ ነው የሚገባው። እሱ ደግሞ እንዲያውም አንዳንድ የጨዋታው እንቅስቃሴዎች ውስጥ የአጥቂ አማካኝ ተጫዋቾች የሚገኙበት ቦታ ላይ ይገኝ ነበር። ይሄ ቦታ ደግሞ ጨዋታው ሲጀመር የአሌሃንድሮ ጋርናቾ ቦታ ስለነበር እሱ ደግሞ ወደ ግራ retreat ማድረግ ነበረበት ወይም በተለመደ የክንፍ ተጫዋችነት ቦታው ነበር የተጫወተው።
ስለዚህ እንደዚህ የተጫዋቾቹ መለዋወጥ የቡድኑን የጨዋታ pattern ለውጦታል። ግን ጨዋታውን ዩናይትድ ልክ እንደ ባለፈው እንደ ኢፕስዊች ታውን ጨዋታ ሁሉ በግሩም መንገድ ነበር የጀመረው። ገና አንድ ደቂቃ ሳይሞላ ነው ጎሉ የተቆጠረው። የዚህ ጎል ዋናው ተመስጋኝ መሆን ያለበት ራስሙስ ሆይሉንድ ነው። አሰልጣኝ አሞሪም አጥቂዎቹ የተጋጣሚን ቡድን ግብ ጠባቂ፣ የተጋጣሚን ቡድን የመሀል ተከላካዮች ፕሬስ እንዲያደርጉለት እንደሚፈልግ የታወቀ ነው። እንዲህ አይነት አሰልጣኝ ነው እና ይህንን ያደረገው ተጫዋቹ። የመጀመሪያውን ጎል እንግዲህ ጋርናቾ ቢያስቆጥረውም ግን ግብ ጠባቂው፣ የቦዶ ግሊምቱ ግብ ጠባቂ ኒኪታ ሃይኪን ይባላል። እስራኤል ውስጥ የተወለደ፣ ለሩሲያ ታዳጊ ቡድን፣ ወጣት ቡድን የተጫወተ ተጫዋች ነው። ግን የራስሙስ ሆይሉንድ ፕሬስ ማድረግ build up ኡን እንተቸው ይሆናል። ምክንያቱም የራሱ የመሀል ተከላካይ ጆስተን ጉንደርሰን የሚባለው ይመስለኛል ኳሱን አሳጥሮበታል ለግብ ጠባቂው። ግን ግብ ጠባቂው አማራጮች ነበሩት። እንደገና ወደ እሱ reverse pass ማድረግ ይችል ነበር ወይ በረጅም clear ማድረግ ይችል ነበር። ነገር ግን ትንሽዬ የሰከንድ ሽርፍራፊ ዘገየና የሆይሉንድ pressing ስህተት እንዲሰራ አስገደደው። እንዲያውም እድለኛ ነው፣ ምክንያቱም በቀይ ሊወጣ ይችል ነበር። የመጨረሻ ሰው ነው። Clear goal scoring opportunity ነበር የሚከለክል የነበረው። ግን ጋርናቾ ያንን አጋጣሚ ተከትሎ ባዶ ጎል የሚያስቆጠረው። አሁን ላይ ሁሌ ማነሳው አንድ የአንቸሎቲ አነጋገር አለ። ተከላካዮች pessimist መሆን አለባቸው፣ አጥቂዎች optimist መሆን አለባቸው ይላሉ። ተከላካዮች pessimist መሆን ያለባቸው የሚጫወቱበት ኃላፊነት ስህተት እንዳይሰራ ስለሆነ ሁሌም ስህተት ቢሰራስ እያሉ መጫወት አለባቸው። ስለዚህ ሁልጊዜም pessimist ነው መሆን ያለባቸው። ያ pessimism ያነቃቸዋል ሁልጊዜም። አጥቂዎች ደግሞ optimist መሆን አለባቸው። ምክንያቱም ይሳሳትልኝ ይሆናል፣ ተስፋ አለኝ ይሆናል ብሎ ማሰብ አለበት በእያንዳንዱ አጋጣሚ። ስለዚህ የሁለቱ ስፍራዎች ተጫዋቾች mindset ኣቸው የተለያየ መሆን አለበት ይላሉ። ስለዚህ ቢያንስ እዛ ጋር ራስሙስ ሆይሉንድ optimist ነበር። ግብ ጠባቂውን close down ባረገው፣ ፕሬስ ባረገው ላሳስተው እችላለሁ ማለት አለበት። ተስፋ ማድረግ አለበት። ምክንያቱም እንዲህ የተለመደ አይደለም። እንዲህ አይነት ጎሎች ከስንት ጨዋታ በኋላ ነው አንድ የምናየው። በየሳምንቱ ግብ ጠባቂዎች እንዲህ አይነት ስህተት አይሰሩም። ግን አሁን ሊሳሳት ይችላል፣ አሁን ገና በአንደኛው ደቂቃ ሊሳሳት ይችላል ብሎ ማመን አለበት የሆነ ተጫዋች ያንን ማድረግ። እና የአጥቂ ተጫዋቾች mindset optimist መሆን ነው የሚሉት አንቼሎቲ ለእንደዚህ አይነቱ አጋጣሚ ነው። አንድ የራስሙስ ሆይሉንድንም ከሌሎቹ ተጫዋቾች የሚለየው፣ ለምሳሌ ከራሽፎርድ የሚለየው፣ እዛ ቦታ ላይ ሲጫወት ራሽፎርድን ልክ እንዲህ አያደርግም ልል አልችልም፣ ግን ተመሳሳይ የ work rate አይደለም ያለው። የበለጠ ምንድን ነው ቁጥብ ነው፣ laid back ነው። የሰውነት ቋንቋውም ልክ እንደዚሁ። አንዳንዴ በተለይ ነገሮች እየጠመሙበት በሚሆኑበት ጊዜ የበለጠ ያበሳጫል። አንዳንድ ተጫዋች እየተሳካለትም ባይሆን ግን ራሱን መሬት ላይ እስኪጥል ድረስ ሲፈጋ የምታየው ተጫዋች አለ። ሆይሉንድ እንደዚህ አይነት ተጫዋች ነው። የሆነ ጨዋታ ላይ እንግዲህ የ quality ጥያቄ እስካሁን ድረስ ሲነሳበት ቆይቷል። በ50 ምናምን ጨዋታ 16 ጎል ያስቆጠረው ለዩናይትድ ለሚጫወት 9 ቁጥር በቂ አይደለም። እድሜው ወጣት ነው። ከሌላ ሊግ ነው የመጣው። የመጀመሪያ ትልቅ ዝውውሩ ነው። ቢሆንም 80 ሚሊዮን ዩሮ ሲወጣብሽ ያለ expectation አለ። ስለዚህ ሰዎች quality ውን በተመለከተ ጥርጣሬ አላቸው። ለዩናይትድ የሚመጥን ተጫዋች ነው ወይ የሚል ጥርጣሬ አላቸው። እሱን ማሳየት የተጫዋቹ ፈንታ ይሆናል። ግን ማንም ተጫዋች፣ ማንም ሰው፣ ማንም ተመልካች ጠንክሮ አይሰራም ግን የሚለው አይመስለኝም። ስታዩ ፕሬስ ያደርጋል፣ ከተጋጣሚ ቡድን ተጫዋቾች ጋር ይፋለማል፣ ታጋይ ነው። የእሱ አንደኛው asset ኡ ምናልባት በአሰልጣኝ ሩበን አሞሪም ስር ሊጎለብት የሚችለው asset ኡ ይሄኛው ጠንካራ ሰራተኝነቱ ነው። በተለይ ደግሞ አሰልጣኙ ከፊት ጀምሮ ፕሬስ የሚያደርግ ቡድን የመገንባት ፍላጎት ስላለው ይህንንም ያደርጋል ተብሎ ስለሚጠበቅ ከዚህ ጎል መቆጠርም በኋላ የመጀመሪያው 10 15 ደቂቃ ማንቸስተር ዩናይትድ ጨዋታውን የተቆጣጠረበት፣ የሜዳ ስፍራ dictate ያደረገበት፣ አልፎ አልፎ ግልጽም ባይሆን የጎል እድል መፍጠር የጀመረበት፣ አደጋ የሚመጣ የማይመስልበት አጀማመር ነበር ያደረገው። ልክ ባለፈው በ80 ሰከንድ ጎል እንዳስቆጠረው ትላንትናም በኦልትራፎርድ አዲሱ አሰልጣኝ የመጀመሪያ ጨዋታውን ሲያደርግ ገና ከአንድ ደቂቃ ባነሰ ጊዜ በ40 ምናምን ሰከንድ ጎል አስቆጠረ። ስለዚህ በጣም ጥሩ አጀማመር ነበር። ከዛ በኋላ ቀጥለው የመጡትም ደቂቃዎች እንደዚሁ ዩናይትድ ጥሩ መጫወት የጀመረበት ነው። ነገር ግን እንደምታውቂው ማንቸስተር ዩናይትድ በአውሮፓ ውድድሮች ላይ እንዲህ አይነት መጥፎ ሪከርዶች አሉት። በጥቂት ደቂቃዎች ውስጥ ለማብራራት የሚቸግሩ ፈጣን ጎሎች ይቆጠሩበታል። ባለፈው የውድድር ዘመን ከባየር ሙኒክ ጋር፣ ከጋላታ ሳራይ ጋር፣ ከኤፍሲ ኮፐንሃገን ጋር በተደረጉ ጨዋታዎች በጥቂት ደቂቃዎች ልዩነት ማንቸስተር ዩናይትድ ጥሩ ሁኔታ ላይ በነበረበት ጊዜ ወይ ጎል አስቆጥሮ ወይ ጥሩ የተጫወተ ይመስል በነበረበት ጊዜ በ5 በ6 ደቂቃ ልዩነት ውስጥ ድንገት ጨዋታው ከእጁ ቁጥጥር፣ ከቡድኑ ቁጥጥር ውጭ ይሆናል። ትላንትናም ልክ እንደዛ ነው የሆነው። ዩናይትድ የመጀመሪያውን ጎል በጊዜ ማስቆጠሩ ብቻ ሳይሆን ነገር ግን ከጎሉ መቆጠር ቀጥለው በመጡት 10 15 ደቂቃዎችም የዩናይትድ performance commanding ነበር። በደንብ ጨዋታውን control አድርጎት ነበር። ነገር ግን ሁለት ጎሎች፣ ሁለት የ transition ጎሎች፣ የተጋጣሚ ቡድን የመልሶ ማጥቃት አጋጣሚዎች የፈጠራቸው ጎሎች፣ ይኸው አንዳንዶቹ ችግሮች ያደሩ፣ የቆዩ፣ የከረሙ ችግሮች ናቸው። አንዳንዶቹ ችግሮች ይህንን system adapt ለማድረግ በሚደረግ ጥረት ውስጥ የተፈጠሩ ናቸው። ሁለቱን ማየት መለየትም ያስፈልጋል። ይሄኛው ለምሳሌ ይሄኛው አይነት ጉዳይ ለአመታት የቆየ ነው። በተለይ ኤሪክ ቴን ሃግ ከመጡ በኋላ ደግሞ ባለፈው አመት በተለይ በቻምፒየንስ ሊግ በጥቂት ደቂቃዎች ልዩነት ጨዋታው ከእጃቸው ሲወጣ ባለፈው የውድድር ዘመን የታየ የቆየ ችግር ነው። ይሄ ምናልባት ከአእምሮም ጋር የሚገናኝ ሊሆን ይችላል። አንደኛው ጎል ከተቆጠረ በኋላ ቡድኑ ምንድነው የተረጋጋው lucid አይደለም ማለት ነው። ቶሎ ነው ጨዋታው ከእጁ የሚወጣው ማለት ነው። ይሄ የቆየ ችግር ነው። የአእምሮ ይሁን የምን እርግጠኛ አይደለሁም፣ ግን ይሄ ያለ ችግር ነው። ሁለተኛው ችግር structural ችግሩም transition ኦችን ማቆም አለመቻል ነው። ባለፈው የውድድር ዘመን ከተጋጣሚ ቡድን የመልሶ ማጥቃት በኋላ በተደረጉ ሙከራዎች ብዛት ሼፊልድ ዩናይትድ ነው ከማንቸስተር ዩናይትድ የሚብሰው። እንዲህ አይነት ችግር ባለፈው የውድድር ዘመን ነበር። ትላንትና ሁለቱ ጎሎች በተቆጠሩበት መንገድ ማለት ነው። ድንገት ክፍትፍት ማለትም ያለፈው የውድድር ዘመን ችግር ነው። በተለይ ባለፈው የውድድር ዘመን፣ የመጀመሪያ የውድድር ዘመን እንኳን solid block ነበራቸው። ካሰሚሮና ክርስቲያን ኤሪክሰን ጥሩ ይጫወቱ ነበር። ከኋላ የቡድኑ core አስተማማኝ ነበር። የሊሳንድሮ ማርቲኔዝና የራፋ ቫራን መግባባትም ጥሩ ነበር። የመጀመሪያው season አንዳንድ በሰፊ ውጤት የተሸነፉባቸው ጨዋታዎች ነበሩ፣ በሲቲ ወይ በሊቨርፑል አንዳንድ ጨዋታዎች። ከዛ ውጭ ግን በአብዛኛው ደህና ነበር። ባለፈው የውድድር ዘመን ግን ይሄ ለተጋጣሚ ቡድን ማጥቃት ክፍት መሆን ባለፈውም የውድድር ዘመን የነበረ ችግር ነው። ትላንትናም resurface አድርጓል ማለት ነው። አንዳንዶቹ ነገሮች ደግሞ system ወለድ ናቸው። ለምሳሌ ሁለቱ ጎሎች ሲቆጠሩ በቀኝ በኩል የነበረውን ኑሳይር ማዝራዊን የመጀመሪያው ጎል ሲቆጠር፣ ሁለተኛው ጎል ሲቆጠር በግራ በኩል የነበረውን የማንቸስተር ዩናይትድ ሶስተኛው ተከላካይ ሊሳንድሮ ማርቲኔዝን positioning ማየት ነው። የመጀመሪያው ጎል ሲቆጠር እንግዲህ አሁን አንዱ ችግር ከእያንዳንዱ የመሀል ተከላካይ አሰልጣኙ በተለያዩ የጨዋታው moment ኦች ላይ የሚፈልገው posture ምንድን ነው የሚለው ወሳኝ ነው። ወይ ደግሞ ተጫዋቾቹ አሁን ይህንን አዲሱን concept በጣም በቶሎ adapt ማድረግ ስላለባቸው የሆነ የተደበላለቀ መልእክት ይሰማቸው ይሆን ወይ፣ mixed message አለ ወይ የሚለውን አላቅም። ምክንያቱም የመጀመሪያው ጎል ሲቆጠር ለምሳሌ ሃይኮ ኢቫይን የሚባለው ተጫዋች ነው ጎሉን ያስቆጠረው። ሁለቱ የማንቸስተር ዩናይትድ የቀኝና የግራ፣ ከማታያስ ደሊት በቀኝና በግራ በኩል ያሉት የመሀል ተከላካዮች ፕሬስ ለማድረግ፣ ኳሱን የያዘውን ተጫዋች ፕሬስ ለማድረግ በመረጡት የጊዜ moment ነው ያ space የተፈጠረው። Space ኦቹ ተፈጥረዋል። ቅድም እንዳልኩት ያለፈው የውድድር ዘመንም ችግር ነው። የአሰልጣኝ ኤሪክ ቴን ሃግ ያለፈው 16 ወር በተለይ ችግር ነው። ነገር ግን አንዳንዶቹ ደግሞ በዚህ system ውስጥ ተጫዋቾቹ የነበራቸው positioning ያመጣው ችግር ነው። ይሄ እስኪብላላ፣ እስኪቀረፍ፣ በደንብ እስኪዋሃድ፣ ያ synchronization እስኪመጣ ድረስ ጊዜ ሊፈጅ የሚችል። አሁን ትላንት የመጀመሪያው ጎል ከመቆጠሩ በፊት ኳሱን intercept ለማድረግ ነው የወጣው፣ ወይም የተጋጣሚ ቡድን ተጫዋች ፕሬስ ለማድረግ ነው ኑሳይር ማዝራዊ የወጣው። ሃይኮ ኤቫየን ያቺ ቦታ ላይ፣ red zone የምትባለው space ላይ በጣም ቆንጆ ጎል ነው ያስቆጠረው። ግን እዛ ቦታ ላይ ያንን ክፍት ቦታ ያገኘው intercept ለማድረግ ወጣ፣ ፕሬስ ለማድረግ ወጣ። ኑሳይር ማዝራዊ ፕሬስ ሳያደርግ ቀረ። ድንገት ያ space፣ ያ ሰፊ pocket፣ ድንገት ያ ክፍት ቦታ ተከፈተ እና እዛች space ላይ ተጠቀመና ተጫዋቹ ጎሉን አስቆጠረው። እንደው በ xG value ካየነው ትልቅ የጎል እድል አይደለም። ከርቀት still ብዙ ማድረግ ነበረበት ተጫዋቹ ያንን ጎል ለማስቆጠር። ግን ያቺ open፣ ያቺ ክፍተት የተፈጠረችው ግን አንደኛው center back press አደርጋለሁ ብሎ ወጣ፣ አልተሳካለትም። ስለዚህ ኳሱን አልቀማም። ግን እሱ ትቶት የሄደው ቦታ ላይ space ተፈጠረ። ያ space ሲፈጠር አሁን አንደኛው ችግር ብሩኖ በጣም attacking 6 ቁጥር ነው። በስፖርቲንግ ሊዝበን ሁለት በአብዛኛው የመከላከል ኃላፊነት የሚወጡ 6 ቁጥሮችን የሚጠቀሙ። የኔ አስተሳሰብ፣ የኔ ግምት ቦዶ ግሊምት ነው፣ ኦልትራፎርድ ላይ ነው። ስለዚህ አንድ የበለጠ የመከላከል፣ አንድ በጣም የሚያጠቃ 6 ቁጥር መጠቀም በአብዛኛው ጨዋታውን በኳስ ቁጥጥር dominate ስለምናደርግ፣ በአብዛኛው territory ስለምንበልጥ ችግር የለውም ብሎ ያሰበ ይመስለኛል እንጂ በአብዛኛው በስፖርቲንግ በቀደም በማንቸስተር ሲቲ ጨዋታ ላይ እንዳየነውም ሁለት defensive oriented ስድስት ቁጥሮችን ይጠቀማል በአብዛኛው። ስለዚህ ሁል ጊዜም በቂ cover አለ። ተከላካዩ እንኳ ልክ እንደ ትላንትናው ፕሬስ ለማድረግ ሲወጣ የሆነ space ቢፈጠር ሁለት defensive minded ስድስት ቁጥሮች ስላሉ ያንን space የሚዘጋ ሌላ 6 ቁጥር ተጫዋች አለ ማለት ነው። ይሄኛው ግን ብሩኖ ነው። ብሩኖ ደግሞ የበለጠ የማጥቃት ተጫዋች ነው። እሱም ያንን ማድረግ አለበት። ግን በባህሪው በ characteristics ኡ ምክንያት ተመሳሳይ የስድስት ቁጥር ተጫዋች ስጋት የለውም። የመጀመሪያ ጎል የተቆጠረው በዛ መንገድ ነው። ከጥቂት ደቂቃዎች በኋላ፣ በጥቂት ደቂቃ ልዩነት ነው ሁለተኛው ጎል የተቆጠረው። ተመሳሳይ አይነት ስህተት ደግሞ የግራው ተከላካይ ሰራ። እንግዲህ አሁን ጎሉ ሲቆጠር ቶሎ የምናስተውለው የማላሲያን በ foot race በፍጥነት መቀደም ነው። በጣም ፈጣን ነው ማላሲያ ከመጎዳቱ በፊት። ግን አሁን እንዳነሳነው 550 ቀን ከሜዳ ሲርቅ አንድ ተጫዋች እና ከ surgery ሲመለስ፣ በጣም በተደጋጋሚ ያገረሸ ካስቸገረ ጉዳት ሲመጣ፣ በጣም ከባድ የ rehabilitation ጊዜ ያሳለፈ ተጫዋች ሲሆን መጀመሪያ አካባቢ lose የሚያደርገው ፍጥነቱን ያንን አይተን ደግሞ ሳይጫወት ረጅም ጊዜ ላሳለፈ ተጫዋች፣ ብዙ የ match practice ለሌለው ተጫዋች ችግር ነው ይሄ። አሁን መጀመሪያ የገጠመው፣ መጀመሪያ ይህንን ጎል በ highlight ኡ ያየ ሰው የሚያስተውለው የማላሲያን በተጋጣሚ ቡድን ተጫዋች በ foot race በፍጥነት መቀደም ነው። ግን እዛው image ላይ ግን የቱ ጋር ነው የነበረው ሊሳንድሮ ማርቲኔዝ? በ back three ነው የሚጫወተው። እንዲሁም ከጨዋታው ከጎሉ መቆጠር በኋላ እየጠራ ለማርቲኔዝ በጩኸት አሰልጣኙ ግሳጼ ይሁን መመሪያ ሲሰጠው እናይ ነበር። ምክንያቱም ልክ ነው፣ በጣም simplistic በሆነ፣ ቀላል በሆነ ትንታኔ የማላሲያ ችግር ነው። ግን የእያንዳንዱ ተጫዋች positioning ደግሞ መታየት አለበት። ተጫዋቹ የሌለው ለምንድን ነው? ቅድም ኑሳይር ማዝራዊ እንዳደረገው እሱም ፕሬስ አደርጋለሁ ብሎ ወጣ፣ ግን intercept ማድረግ አልቻለም። ድንገት ያ space ተከፈተ። ገና ከረጅም ጊዜ ጉዳት የተመለሰ ተጫዋች ነው ከተጋጣሚ ቡድን ተጫዋች ጋር ፊት ለፊት የተገናኘው። ጎሉ በዛ መንገድ የተቆጠረው። ስለዚህ ሁለቱ ጎሎች የተቆጠሩት በሁለቱ ድብልቅ ምክንያቶች ነው። አንደኛ በቆየ ችግር፣ ሁለተኛው ግን ይሄንን system ለመላመድ በሚደረግ የመጀመሪያ ሙከራ ውስጥ ያሉ ችግሮች ናቸው። እና ድንገት ማንቸስተር ዩናይትድ ጨዋታውን በአስደናቂ ሁኔታ በሰከንዶች ውስጥ ጎል አስቆጥሮ ከዛ በኋላም ጨዋታውን dominate እያደረገ የነበረው ቡድን በኦልትራፎርድ 2-0፣ 2-1 መመራት ጀመረ ማለት ነው። አሁን ይሄ ነው ጊዜ ይፈልጋል የምንለው። አሰልጣኙ የተጫዋቾቹ አይነት ከሞላ ጎደል ኑሰር መዝራዊ በሁለቱም ጨዋታዎች ባሳየው ከዚህችኛዋ የ pressing ስህተት በስተቀር በጠቅላላው በጨዋታው ባሳየው ነገር በጣም ጥሩ ነው። የባለፈውም ጨዋታ ላይ ሰኞ ዕለት ስናነሳው ነበር። ትናንትና በጣም ጥሩ ነበር። Assist ስላደረገ ብቻ ሳይሆን እኔ እንዲያውም coach ብሆን እና አካዳሚ ምናምን ቢኖረኝ ልጆችን coach ማድረገው ይሄ የተለየ ተሰጥኦ ካላቸው፣ ተፈጥሯዊ natural talent ካላቸው ተጫዋቾች ውጪ ሌላውን ተጫዋች አሰልጥን ብባል ኑሰር መዝራዊን እዩት ነው የምለው። Because almost ሁሉንም ነገር ማድረግ ይችላል። ማለት ለምሳሌ basic ነገሮችን ማለት ነው። በሁለት እግሩ መጫወት ይችላል። በጠባብ space ኳስ መቀበል ይችላል። Under pressure ይሄ ከባድ ችሎታ ነው። በተለይ በ pressing ዘመን የተለያዩ ቦታዎች ላይ መጫወት ይችላል። የመሀል ተከላካይ ሆኖ ነው እየተጫወተ ያለው። አሁን wing back ሆኖ መጫወት ይችላል። Full back ሆኖ መጫወት ይችላል። ግን በሁለቱም የ full back ቦታዎች መጫወት ይችላል። አያክስ ውስጥ እያለ አማካይ ነበር። በቀደም የፌነርባቼ ጨዋታ ላይ አሰልጣኝ ኤሪክ ቴንሃግ 10 ቁጥር አድርገው ተጠቅመውበታል። Experiment ኡ ሰራ አልሰራ አሰልጣኙ 10 ቁጥር ሆኖ መጫወት ይችላል ብለው እንዲያምኑበት ያደረገ intelligence አለው ማለት ነው። ያንን ቦታ adapt ማድረግ ይችላል ብለው ተማምነውበታል ማለት ነው። So በውጤቱ ብቻ ሳይሆን አሰልጣኙ ውሳኔውን ለማሳለፍ ምክንያት በሆናቸው የተጫዋቹ intelligence የተነሳ ተጫዋቹ እንደው አንድ ተጫዋች ማለት ሁሉንም ነገር በቃ average ወይ ከ average በላይ በሆነ መንገድ ማድረግ የሚችል ተጫዋች ነው። በጣም intelligent ነው። ለእያንዳንዱ ቦታ ያለው የ position አረዳድ ጥሩ ነው። በጠባብ space መጫወት ይችላል። ብዙ ተጫዋቾች በትንሽ ውስን የሜዳው ስፍራ ኖረው ግን እዛ ቦታ ላይ comfortable ሆኖ ኳስ መቀበልም ማቀበልም ይችላል። በቂ creativity አለው። የመጨረሻ ኳስ አቀብሏል። ለምሳሌ ትላንትና dribble ማድረግ ይችላል። ስለዚህ ሁሉንም ነገሮች ለአካዳሚ ይሄ basic ጽንሰ ሀሳብ ለተጫዋቾች ለማሰልጠን ለሚፈልግ ሰው በጣም ጥሩ ምሳሌ የሚሆን ይመስለኛል። አሁን ደግሞ ይሄኛው system ከመጣ በኋላ ደግሞ ሌላውን የእሱን ተጫዋች ችሎታ እያየን ነው። ለነገሩ ከመጣበትም ጊዜ ጀምሮ ጥሩ ነው አይደለም? የ fullback ሆኖ በቀኝም በግራም fullback ነት ሲጫወት ጥሩ ነበር። በእኔ በኩል አስደናቂ ነው በጣም ባለፉት በእነዚህ ሁለት ጨዋታዎች ላይ ያሳዩት ነገር። እኔ አሰልጣኙ ከጨዋታው በኋላ ተስፋችን ነው እኮ አለ። 26 አመቱ ነው ደግሞ እና incredible ነው፣ የማይታመን ተጫዋች ነው። ግን እንግዲህ ቴንሃግ ዝውውር ነው። ያው ቀድሞ የአያክስ ተጫዋች ነው፣ ሆላንዳዊ ነው። ግን ሁሉም ዝውውሮች ያው የሆላንድ ፓስፖርት ያላቸው ተጫዋቾች መጡ ማለት አይረቤ ናቸው ማለት አይደለም። ተጫዋቹ በጣም ጥሩ ሲጫወት ነበር። ግን የመጀመሪያዎቹ ሁለተኛው ጎል ሲቆጠር ግን ያቺን የ pressing ስህተት ሰርቷል። ከዚያ በኋላ ግን ዩናይትድ ወደ ጨዋታው ተመልሷል። አንደኛው ጎል፣ በተለይ የመጀመሪያው ጎል ሲቆጠር ጊዜው በጣም ጥሩ ነው። ወደ እረፍት ከመውጣታቸው በፊት የተቆጠረ ጎል ነው። ግን ቴክኒኩ በጣም አስደናቂ ነው። ራስሙስ ሆይሉንድን በሌላ ምክንያት ማድነቅ አለብን ማለት ነው። አሁን ትላንትና ሶስቱም ጎሎች መቆጠር ውስጥ የላቀ ድርሻ ነበር። ሁለቱን አስቆጥሯል። አንደኛው እንዲቆጠር ግብ ጠባቂው ስህተት እንዲሰራ ያስገደደ የ pressing ተሳትፎ ነበረው። ለዛ ጎል ከ100 አብዛኛውን ድርሻ ስጥ ብባል 85% ለእሱ ነው የምሰጠው ለመጀመሪያው ጎል መቆጠር። በእነዚህ ሶስት ባስቆጠራቸው ጎሎች ላይ የተለያዩ ባህሪያትን ያየነው። ከአንድ አሪፍ center back የሚጠበቁ የተለያዩ ባህሪያትን ይህንን consistently በየጨዋታው ማድረግ ይችላሉ ወይ፣ የሚቀሩት ነገሮች ይችላሉ አሁንም ይችላሉ የሚለው በጊዜ ሂደት የሚመለስ ነው። ግን ለምሳሌ የመጀመሪያው ጎል የ pressing ችሎታውን የሚያሳይ፣ ሁለተኛው ጎል ደግሞ የላቀ አጨራረስ ነው። አንደኛ ሁለቱንም እግሩን ነው የተጠቀመው። ጎሉን ያስቆጠረው በቀኝ እግሩ ነው፣ ግን የግራ እግር ተጫዋች ነው። ኳሱን መጀመሪያ handle ያደረገው በግራ እግሩ ነው፣ የጨረሰው በቀኝ እግሩ ነው። Under pressure ነው። ሁለቱ center half ኦች አጠገቡ አሉ፣ ግን ምርጥ ጎል ነው ያስቆጠረው። ሁለተኛው ጎል ደግሞ የራሱ ሁለተኛ የዩናይትድ ጨዋታውን የማሸነፊያ ጎል ደግሞ ሲቆጠር ራሱም ከጨዋታው በኋላ እንዳለው የእኛ full back ኦች ወይ wing back ኦች ኳስ በሚቆጣጠሩበት ጊዜ ወደ ቅርቡ angle ሩጥ፣ ወደ near post ሩጥ ብሎ ነግሮኛል አለ። ይሄ ደንበኛ የ striker ኦች instinct ነው። ምክንያቱም ወደ far post የሚሮጥ ከሆነ የተጋጣሚ ቡድን ተጫዋቾች ኳሱን intercept ያደርጉታል። ስለዚህ ሁሌም ወደ ቅርቡ angle የሚሮጥ ከሆነ ጎሉን angle ኡን ለማግኘት በጥሩ ትይዩ ላይ ይገኛል ማለት ነው። እንዲህ አይነት ሶስት የተለያየ ችሎታ የሚጠይቁ ጎሎች ነው ያስቆጠረው። ለሆይሉንድ በጣም ጥሩ ምሽት ነበር። በእነዚህ ሁለት ጎሎች አማካይነት ማንቸስተር ዩናይትድ እንግዲህ አሸንፎ ወጥቷል። ስለዚህ ለአንዳንድ ተጫዋቾች በጣም ጥሩ ምሽት ነበር። ግን እንደው እንደ አንቺ observation ልክ የመጀመሪያውን ጨዋታ አየን፣ ቶሎ ድምዳሜ ላይ መድረስ ትክክል አይደለም። አሁን አሰልጣኙ ራሱ አንድ መጀመሪያ የተናገረው እና I think የተናገረውን ነገር እየፈጸመ ያለው የሚመስለኝ ሁሉም ሰው እኩል እድል ይኖረዋል የሚል ነው። ከዜሮ ነው የመጣ ነው፣ እኛ ሌላ ሀሳብ ነው። አሁን እንዲያውም ከጨዋታውን በኋላ ምን ሲል ነበር? አንዳንድ የሚያስቸግረኝ ነገር ከተጫዋቾቹ ጋር በቂ ልምምድ ስላልሰራን፣ አብረን ብዙ ስላላሳለፍን አውቄ አልጨረስኳቸው። የትኛው ተጫዋች ይሆናል፣ የትኛው ተጫዋች አይሆንም፣ የትኛው ተጫዋች የትኛው ቦታ ላይ የበለጠ ይዋጣለታል ምናምን የሚለውን አንደኛ በቂ ልምምድ የለም፣ ሁለተኛ experimental game ኦች አልነበሩትም፣ ልክ የ pre-season አይነት ጨዋታዎች አልነበሩትም። ስለዚህ ተጫዋቾቹ ለእነዚህ ለውጦች ምን አይነት ምላሽ ነው የሚሰጡት የሚለውን ከተመልካቹ ጋር በጨዋታ ዕለት ነው ማቀዋል። ያሰራቸዋል እኮ አንዳንዶቹ ከተመልካች የበለጠ specialist ነው፣ ብዙ ቪዲዮዎች አጥንቷል፣ ምንም ጥያቄ የለውም። በተለይ በዛ international break ጊዜ ብዙ ቪዲዮዎች ያዩ እንደነበር ገምታለሁ። ምክንያቱም ለተጫዋቾች የ5 ቀን እረፍት ተሰጥቶ ነበር። ልምምድ ሜዳ ላይ ከማንም ተጫዋች ጋር መስራት አይችልም። እሱና የእሱ staff ግን ብዙ የዩናይትድ የቆዩ ቪዲዮዎችን ሲያዩ መቆየታቸው እርግጥ ነው፣ ጥያቄ የለውም። ግን ዞሮ ዞሮ ለዚህ system ተጫዋቾቹ እንዴት ነው adapt የሚያደርጉት የሚለውን የሚያውቀው ሜዳ ውስጥ ነው። በአብዛኛው በቂ የልምምድ ጊዜ ስለሌለው እሁድ ነው የተጫወቱት በቀደም፣ አሁን ሐሙስ ነው። ስለዚህ midweek ጨዋታ ነበራቸው። አሁን ደግሞ እንደገና እሁድ ይጫወታሉ። ስለዚህ እንደዛ ሲሆን አሰልጣኙ 5 ቀን የልምምድ ጊዜ የለውም። እያንዳንዱን movement rehearse ማድረግ የሚችልበት ጊዜ የለውም። አሁን የመጀመሪያውን ጨዋታ ካየን በኋላ ሰዎች በቃ እነዚህ እነዚህ ተጫዋቾች ለዚህ system አይሆኑም ብለው የደመደሙባቸው ተጫዋቾች አሉ። ትንሽ ችኮላ ይመስለኛል። አሁንም ቢሆን ትላንትና ጨዋታውን ጀምረው የተጠበቀውን ያህል፣ ሰዎች ተስፋ ያደረጉባቸውን ያህል ጥሩ ያልተጫወቱ ተጫዋቾች አሉ። ስለዚህ እነሱም ላይ ድምዳሜ ላይ መደረሱ አይቀርም። ግን የጠዋት ፍንጮች አሉ፣ የማለዳ ፍንጮች፣ ለዚህ system በረጅም ጊዜ ሂደት ውስጥ ይሆናሉ የሚል መተማመን የሚሰጡ ተጫዋቾች። በዚህ system አማድ በቀደም በተጫወተበት role ላይሆን ይችላል። አማድ ቦታ ይኖረዋል ያለምንም ጥያቄ። ትላንትናም ተቀይሮ ከገባ በኋላ ትልልቅ moment ኦች ውስጥ ነበር። አንዳንዱ ደግሞ ገና እዚህ system ውስጥ የሚሆን ማንቸስተር ዩናይትድ በአዲሱ አሰልጣኝ ስር ጉልህ ሚና ይኑረው አይኑረው ገና በሚያገኛቸው እድሎች ማረጋገጥ የሚገባው ተጫዋች አለ። ግን ትላንት ካየሽ በኋላ እንትና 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 ጥሩ ነበሩ የምታያቸው ተጫዋቾች አሉ ከ system ኡ አንጻር በተለይ?
አዎ፣ በጥቅሉ ትናንትና ዩናይትድ የ pressing ኡ ጥሩ ነበር አይደለም?
ትዕግስት ነበረው መሰለኝ። ልክ ከዚህ በፊት አዲስ ይመስለኛል ይሄንን ከዚህ በፊት ብዙም ያልተመለከትነው። ከዛ ውጭ ግን አሁን የአንዳንድ ተጫዋቾች ሚና መቀየር፣ ለምሳሌ ብሩኖ ፈርናንዴዝ እንደዛ risk የሚወስድባቸው ኳሶቹ በጣም ተገድበዋል እና የበለጠ የ system ተጫዋች የሆነ የመጣ ይመስላል። ከዛ ውጭ አንድሬ ኦናና በዚህ የውድድር አመት እኔ ኦናና ለእኔ በጣም ጥሩ እየተጫወተ ይመስላል። ትናንትናም በድጋሚ ይሄንን አይተናል። አንዳንድ ኳሶችም ነበሩትኝ። ግን ያው የነ ማርከስ ራሽፎርድ ነገር አሁንም ጥያቄ ምልክት ውስጥ ያለ ይመስለኛል አይደል? እንደ ግለሰብ ከተመለከትነው አሁን ራሽፎርድ ብዙ ጊዜ ያለው አይመስለኝም ራሱን ለማሳየት፣ በጣም ጥሩ ተጫዋች እንደሆነ ለማሳየት ጊዜ ያለው አይመስለኝም። እና እነዚህ ነገሮች ያየንበት ግን ደግሞ አሌሃንድሮ ጋርናቾ በድጋሚ አንዳንድ ጥሩ ያልሆኑ ምሽቶችን ያሳልፋል። በእርግጥ ጎል አስቆጥሯል፣ ግን ዩናይትድ በቀላሉ ሌሎች ግቦችን ማስቆጠር የሚችልባቸው እድሎችን እንደዚሁ በጋርናቾ በኩል ያጥቷል ብዬ አስባለሁ። ና ያው ማዝራዊን ቀደም ሲል እንዳነሳነው በጣም ጥሩ ተጫውቷል። እንደዛ ይመስለኛል።
አዎ፣ ልክ ነው። የጋርናቾ ነገር ድብልቅ ነው። በሚያስገርም ሁኔታ ዩናይትድ ከፍተኛ ጎል አስቆጣሪ እሱ ነው በዚህኛው የውድድር ዘመን። ከዚህም በላይ ሊሆን ይችል ነበር። በዌስትሃም ጨዋታ፣ በቼልሲ ጨዋታ፣ በተለይ በክሪስታል ፓላስ ጨዋታ ትልልቅ እድሎች ነበሩት። አሁን ካስቆጠራቸው የጎሎች ቁጥር በላይ ማስቆጠር የሚችል፣ በዚህ የውድድር ዘመን አንድ የዩናይትድ ተጫዋች 20 ጎል ያስቆጥራል እንደው አንዱን ገምቺ ቢባል ምን ገምቶ ጋርናቾ ሊሆን ይችላል። ያው እኔ የምለው በዚህ እድሜ ላይ ያለ ተጫዋች የሚያጋጥመው inconsistency አለ። ልክ በዚህ ተመሳሳይ እድሜ ቪኒሺየስ ጁኒዮር ላይ የምናየው አይነት፣ ለምሳሌ ራስ ወዳድነት፣ የተሻለ ቦታ ላይ ኳሱን አለመስጠት፣ የተሻለ ስፍራ ላይ ላለ ተጫዋች፣ ለምሳሌ ሆይሉንድ ሀትሪክ ሰርቶ ሊወጣ ይችል ነበር። ራሱን እና ደግሞ ምን አይበታል መሰለሽ፣ አንድ ቦታ ካርል አንካ ሲጠቅሰው እየሰማው ነበር። የማንቸስተር ዩናይትድን እየተከታተለ ሪፖርት የሚያደርግ ጋዜጠኛ ነው ካርል አንካ። የማርከስ ራሽፎርድን biography ም ጽፏል። ጥቁር እንግሊዛዊ ጋዜጠኛ እና አንድ በጣም ጥሩ ማነጻጸሪያ ተጠቀመ፣ ክርስቲያኖ ሮናልዶን። ክርስቲያኖ አሁን ጋርናቾ ባለበት እድሜ ተመሳሳይ ችግር ነበረበት። ያቺን perfect ጎል የማስቆጠር ምኞት አለው። ለምሳሌ ጋርናቾ ምን አይነት ዝንባሌ ያለው ካየሹ፣ በተለይ ወደ box ኡ አካባቢ ከደረሰ ባለፈው ሌስተር ላይ ያስቆጠረው አይነት ጎል ለማስቆጠር መመኘት አለ አይደለም፣ በ top corner ኡ ላይ curl ጠቅልሎ ለማስቆጠር መፈለግ፣ ያቺን perfect ጎል የማስቆጠር ፍላጎት አለው። ሬኔ ሞልስቴን የሚባሉት ሆላንዳዊ አሰልጣኝ የአሌክስ ፈርጉሰን staff የነበሩ ናቸው። ክርስቲያኖን አሌክስ ፈርጉሰን በአብዛኛው በታክቲካዊ በቴክኒካዊ ጉዳዮች አይደለም ክርስቲያኖን ትልቅ ተጫዋች ያደረጉት። እሳቸው more parental የሆነ ልክ እንደ አባት ያ አይነት role የነበረች። እንደምታውቂው አሌክስ ፈርጉሰን በተለይ በመጨረሻው 15 ዓመት የልምምድ ሜዳ አሰልጣኝ አልነበሩ፣ የታወቀ ነው ይሄ። ግን በጣም ጥሩ አሰልጣኞች ግን ነበሯቸው። በኋላ ሌሎች ትልልቅ ኃላፊነቶችን ጭምር የተረከቡ እንደ ኪሮዥ አይነት አሰልጣኞች ነበሯቸው፣ ወይ ማይክ ፌለን እነ ሬኔ ሞልስቴን ጥሩ ጥሩ አሰልጣኞች ናቸው። እነዚህ የልምምድ ሜዳ አሰልጣኞች ናቸው ግን እነዚህ። ስለዚህ አንዳንዶቹ ከክርስቲያኖ ጋር በ individual coaching ረጅም ጊዜ ያሳለፉ አሉ። ለምሳሌ አጨራረሱን በተመለከተ እና ሬኔ ሞልስቴን ምን ይላሉ? Perfect ጎል አስቆጠርክ፣ ዝም ብለህ አድፋፍታ አስቆጠርከው ጎሉን፣ ሁለቱም እኩል የግድ perfect ጎል ማስቆጠር አይጠበቅም። አሁን ጋርናቾን ስታይ perfect ጎል የማስቆጠር ፍላጎት ያለው ይመስላል። ቪኒሺየስን አንቸሎቲ ደግሞ ያደረጉት ለምንድነው ሳጥን ውስጥ አራት አምስት ጊዜ ኳስ የምትነካው? በቃ አያስፈልግ። ብዙ ኳስ የምትነካ ከሆነ ለተጋጣሚ ቡድን ተጫዋች ጣልቃ የሚገባበት ፋታ ትሰጠዋለህ ማለት ነው። እና ያ በዚህ እድሜ ያለ ተጫዋች የሚያጋጥመው ወጥ ያለ መሆን፣ የውሳኔ ችግር፣ ምናልባት መስገብ፣ ራስ ወዳድ መሆን ልበለው፣ እንዲህ አይነት እንትኖች ታይበታለሽ። በጣም excite ያደርግሻል በአንድ ጨዋታ ውስጥ፣ በጣም ያበሳጭ፣ ሁለት ስሜቶች ውስጥ የሚወስድ ነው። ምክንያቱም በጣም የሚያስደስትሽ እነዛ ምትሃቶች አሉት። ምናልባት ከማንቸስተር ዩናይትድ ተጫዋቾች ሁሉ በማንኛውም ቅጽበት የሆነ moment ሊፈጥር የሚችል አይነት ተጫዋች ነው። ፈጣን ነው፣ dribbler ነው፣ ቀጥተኛ ነው፣ አይፈራም። Risk መውሰድ ይችላል። Risk መውሰድ የቡድን ጓደኞቹን ማበሳጨት ከሆነ ያደርገዋል። ምክንያቱም ያ personality ያለው ደፋር ነው እና ወደ ሆነ ትልቅነት እየተንደረደረ ያለ ተጫዋች ይመስላል። ሌላ ጊዜ ደግሞ ያበሽቃል። በቃ የውሳኔ ችግሮች አሉበት ወይም የአጨራረስ ችግር አለበት እና ልክ እንደ ሬኔ ሞልስቴን አይነት እሱ ባለበት እድሜ ላይ ተመሳሳይ ስለነበር ክርስቲያኖ የመጀመሪያዎቹ 3 ዓመታት ከ2006 በፊት የነበረው ክርስቲያኖ ልክ እንደዚህ ነው። ሁሉም ችሎታ ያለው፣ ወደ star ነት ከፍ ሊያደርገው የሚችል፣ አሁን ያለበት ቦታ ይደርሳል ብሎ ማንም የገመተ ትልቅ ተጫዋች እንደሚሆን ምልክቶቹ ሁሉ ነበሩ። ግን አሁን ስለ ከምንጊዜም ታላላቅ ተጫዋቾች መካከል አንዱ ስለሆነው ተጫዋች ነው የምናነሳው። ግን መጀመሪያ አካባቢ ያ ነገር ነበር፣ ያ excitement አለ። ትልቅ ተጫዋች የሚሆንበት ሁሉም ፈጣን ነው፣ dribbler ነው፣ ደፋር ነው። እንደ ሩድ ቫን ኒስተልሮይ አይነት star ማስከፋት ካለበት ግድ አይሰጠውም፣ ያደርገዋል። ግን ደግሞ lollipop ነው፣ ምን አለው፣ step over ብቻ ነው ደግሞ ይባል ነበር። እና ልክ እንዲህ አይነት individual coaching ልምምድ ሜዳ ላይ ብዙ ልምምድ የሚፈልግ አይነት ተጫዋች ይመስለኛል። ግን ትላንት ለምሳሌ በሁለተኛው አጋማሽ ወደሚመቸው territory፣ ወደሚመቸው ቀጠና ወጥቶ ተጫውቷል። በሁለተኛው አጋማሽ አሰልጣኝ ልክ ከረፍት በ70 ደቂቃ ውስጥ አራት ተጫዋች ቀይሯል አሰልጣኙ። አንዱ ያነሳው ነገር በኋላ አነሳው ይሆናል፣ የ fitness ጉዳይ ነው። በጣም የገረመኝ በጨዋታ ውስጥ ይሄ ተጫዋች በመግባቱ የሆነ አይነት የ dynamics ለውጥ አደርጋለሁ በሚል ስሌት አይደለም አለ። ዋናው እነዚህን ሁሉ ለውጦች ያደረግኩት በ fitness ምክንያት ነው አለ። የ fitness ን ጉዳይ በቀደም አንድ ፕሮግራም ላይ ሳነሳው ነበር። ሁሉም ወደ ዩናይትድ የመጣ አሰልጣኝ በሙሉ ልክ ኃላፊነቱን እንደተረከበ፣ በተለይ በውድድር ዘመን መሀል የመጡ አሰልጣኞች፣ ለምሳሌ ራንግኒክ፣ ለምሳሌ ኦሌ ጉናር ሶልሻ፣ አሁን ሩበን አሞሪም፣ እነዚህ በውድድር ዘመን መሀል የመጡ ናቸው። ሞሪኞ፣ ቫንሃል፣ ሞይስ እና ቴንሃግ season ኡ ከመጀመሩ በፊት ስለነበር የመጡት እንግዲህ ቡድኑ የ fitness ችግር ካለበት የእነሱ የ fitness training ችግር ነው ማለት ነው። ግን በመሀል የሚመጡ አሰልጣኞች ሁሉ በተለይ መጫወት ለሚፈልጉበት መንገድ የተዘጋጀ team አያገኙ። ስለዚህ በ season መሀል fitness build ማድረግ አለብሽ ማለት በጣም አስቸጋሪ ነው እሱ። አሰልጣኙ ግን በተቻለ መጠን ቡድኑ refresh ለማድረግ bench ኡን ነው ያየው። 70 ደቂቃ 24 ተጫዋች ለወጥሽ ማለት እና ያ ምክንያት ደግሞ fitness ነው ብሎ አሰልጣኙ ካብራራ ለእኔ አጨዋወት 90 ደቂቃ መዝለቅ የሚችል ብዙ ተጫዋች የለም ብሎ እንደሚያምን ያሳያል። ተጫዋቾቹን ልምምድ ሜዳ ላይ ያያቸዋል። Fitness ን በተመለከተ የሆነ perspective ሊሰጠን ሲሞክር ነበር ባለፈው። እኔ fitness ን ምለው ቀጭን መሆን ምናምን አይደለም ማለት፣ ግን 90 ደቂቃ በ high intensity እግር ኳስ ውስጥ መቆየት መቻል ነው። እንዲህ አይነት አስተያየት ሰጥቷል። ግን በጨዋታ ውስጥ አሰልጣኙ adapt ሲያደርግ አየን ነው። Adaptation ነበሩ። አንደኛው የ system፣ ቅድም ምናልባት ባነሳኋቸው ሽንቁሮች ምክንያት ሁለቱ የቀኝና የግራ የመሀል ተከላካዮች ፕሬስ ለማድረግ ሲወጡ የተፈጠሩ ክፍተቶች ሁለት የቦዶ ግሊምት ጎሎች እንዲቆጠሩ ምክንያት ሆነ እና ይሄ ምናልባት systematic ችግር ነው ብሎ ሳያስብ አልቀረም አሰልጣኙ። ስለዚህ ምን አደረገ? ወደ back four፣ ተጫዋቾቹ የበለጠ ወደ ለመዱት system ሄደ። ጥሩም ነው መጥፎም ነው ይሄ፣ ጥሩም ነው መጥፎም ነው። ጥሩም የሆነው አሰልጣኝ በጨዋታ ውስጥ adapt ማድረግ አለበት እንደ ጨዋታው ሁኔታ፣ እንደ game state፣ እንደ ውጤቱ፣ ዩናይትድ በዛ ጨዋታ እንደሚፈልገው ነገር አስፈላጊ ነው እሱ። ባይሰራ ግን እምነት ያጣ ሊመስል ይችላል። በእነዚህ ተጫዋቾች በ back three መጫወት አልችልም ብሎ እምነት ያጣል። አሰልጣኙ እምነት ያጣ ከመሰለ ተጫዋች አያምንበትም። ለዚህ ነው አንዴ ፓውሎ ፎንሴካ በፔዤ የሊል አሰልጣኝ እያለ 7-1 ተሸነፈ ጨዋታው። ገና ምባፔ በአስራ ምናምን ሰከንድ ጎል አስቆጥሮ እንዴት retreat አታረግም አሉት። የፈለገ ጎል ይቆጠር እንጂ የመጀመሪያውን የድክመት ምልክት አላሳይም። ምን ያህል sign of weakness አላሳይም። እኔ give up ያረኩ ከመሰለኝ፣ ተስፋ የቆረጥኩ ከመሰላቸው ተጫዋቾች በዛ system አያምኑበትም እነሱ በጭራሽ። እነሱን ከዛ በኋላ ለማስረዳት ያስቸግራል አለ። ስለዚህ በሁለት መንገድ ልትረጁ ትችላለሽ የ system ለውጥ ማድረጉ። ግን ደግሞ ሜዳ ውስጥ እየታየ ያለ ደግሞ ግልጽ ችግር ስለነበር ለዛ ደግሞ pragmatic መልስ ያስፈልጋል። እኔ እንኳን 4-2-3-1 shape ዩናይትድን የበለጠ secure ቡድን ያደረገው አይመስለኝም። ወደዛ system ሲሄድ ነው እንዲያውም መጨረሻ 10 ደቂቃ ላይ እኮ አስጊ ነገሮች መፈጠር ጀመሩ። አንዳንድ ስህተቶች አየን። ግልጽ የጎል እድልም ባይሆን ግን ቦዶ ግሊምት አቻ ሊሆን የሚችልባቸው moment ኦች ተፈጠሩ። እዛው ላይ በሶስት በዛው system ድክመቶችን ቢኖሩ በእኔ እምነት መስራት የሚሻል ይመስለኛል። ግን የዛ የሁለተኛው አጋማሽ ለውጥ ጋርናቾ የበለጠ ወደሚመቸው የሜዳ ክፍል፣ የበለጠ ተጽዕኖ ወደሚፈጥርበት የሜዳው ክፍል ሄደ። ጎል ከማስቆጠሩ በስተቀር የመጀመሪያ አጋማሽ ብዙ የተሳኩ moment ኦች የነበሩ አይመስለኝም። ይሄ ግን ዘላቂ ግራ መጋባት ነው። ጋርናቾ በዚህ system የቱ ጋር ነው የሚጫወተው? ንጹህ ደንበኛ ንጹህ የክንፍ ተጫዋች ነው። የሩበን አሞሪም ስፖርቲንግ ደግሞ ንጹህ classic የእንግሊዝ የክንፍ ተጫዋቾች አይነት ተጫዋቾች የሚጠቀም አልነበረም።
አንዳንዱ መልስ በጊዜ ሂደት የሚገኝ ነው። የጋርናቾ ቦታ የት ነው? ትላንት ሁለት ቦታ ነው የተጫወተው። አንደኛው ቦታ ላይ ከሁለቱ 10 ቁጥሮች መካከል አንደኛው፣ ሁለተኛው አጋማሽ ላይ ንጹህ የክንፍ ተጫዋች፣ በተለይ invert የሚያደርግ wing back ስለነበር ልክ እንደ ማላሲያ width የሚሰጥ፣ የሜዳ ስፋት የሚሰጥ የክንፍ ተጫዋች አልነበረም። እነዚህ ሁሉ ጥያቄዎች አሉ በጨዋታው ላይ። ግን የተወሰኑ ተጫዋቾች ግን ለዚህ system ገና ካሁኑ ዋስትና የሚሰጡ የሚመስሉ አሉ። እኔ ሆይሉንድ በአሰልጣኝ ደግሞ አነሳው ከጨዋታው በኋላ የቲኤንቲ interview ን አይተሽው እንደሆነ በአታላንታ በጋስፔሪኒ ስር ተጫውቷል። በዚህ system 9 ቁጥርን ምን ያህል affect ያደርጋል? ብዙ affect ላያደርግ ይችላል። በ4-2-3-1 ተጫወቱ፣ በ3-4-2-1 ተጫወቱ። ዞሮ ዞሮ 9 ቁጥር ብቻ የ9 ቁጥር ሆኖ ነው የሚጫወተው። ልዩነቱ የአሰልጣኝ ኤሪክ ቴንሃግ 4-2-3-1 የሚነጥለው ነበር ተጫዋቹ እና ረጅም ኳስ ይልክለታል ኦናና፣ ለሱ ከሁለት ግዙፍ የመሀል ተከላካዮች ጋር እንዲታገል ግድ ይሆናል። አሁን ግን 3-4-2-1 ነው እንላለን። ሁለት 10 ቁጥሮች አሉ። ሁለት አጠገቡ የሚገኙ ተጫዋቾች፣ ለሱ ቅርብ ሆነው የሚጫወቱ ተጫዋቾች አሉ ማለት ነው። ባለፈው የውድድር ዘመን ወይ አሰልጣኝ ኤሪክ ቴን ሃግ እስከለቀቁበት ጊዜ ድረስ እንደነበረው ብዙ isolated አይሆንም። Isolated ስል ለምሳሌ የክንፍ ተጫዋቾችን ይጠቀማሉ። ግን ሁለቱ የክንፍ ተጫዋቾች፣ በቀኝና በግራ በኩል ያሉት የክንፍ ተጫዋቾች፣ በተለይ ከአማድ በስተቀር ያሉት ራሽፎርድም ይሁን ጋርናቾ የ touchline የክንፍ ተጫዋቾች የሚባሉ ናቸው። የውጨኛዋን መስመር ቾኳን ታከው የሚጫወቱ የክንፍ ተጫዋቾች ናቸው። ይርቃሉ፣ ግን ደግሞ cross አያደርጉም። ከዛ እያጠበቡ ለመግባት ይሞክራሉ። መነሻቸው ግን systematic ነው። ምክንያቱም አሰልጣኙ የክንፍ ተጫዋቾቻቸውን high and wide መጠቀም ነው የሚፈልጉት፣ ወደ ላይ ወደ ጎን ለጥጠው። ስለዚህ ተጫዋቹ መሀል ላይ ብቻውን ተነጥሎ ነው ብዙ ጊዜ የሚገኙ፣ ብቻውን ረጅም ጊዜ። አሁን ለምሳሌ አንድ የመጀመሪያ አጋማሽ ላይ አድማጮች አስተውለው ሊሆን ይችላል፣ ደካማ cross ወደ ፍጹም ቅጣት ምት ሳጥን ልኮ ነበር ማላሲያ እና አጨበጨበለት። Cross ኡ ልክ አይደለም፣ execution ኑ ልክ አይደለም፣ perfect አልነበረም፣ አልደረሰውም ተጫዋቹ፣ ግን ሀሳቡን ወዶታል። ምክንያቱም ማንቸስተር ዩናይትድ በቀኝ በኩል ማነው በግራ በኩል የቀኝ እግር የክንፍ ተጫዋች ነው ሲጠቀም የቆየው። ለመጀመሪያ ጊዜ ነው ትላንትና የግራ እግር የመስመር ተከላካይ በግራ በኩል የተጫወተው። ማላሲያ አንድም ጨዋታ ላይ እንደዛ አልተጫወቱ። ወይ ማዝራዊ ነው የሚጫወተው ወይም ዳሎ ነው የሚጫወተው። ሁለት የቀኝ እግር የመስመር ተከላካዮች ናቸው። እነሱ ደግሞ cross ለማድረግ በሚሆን position ላይ አይደሉም ያሉት ማለት ምክንያቱም የቀኝ እግር ተጫዋቾች ስለሆኑ። ማላሲያ ግን ያንን ሲያደርግ የግራ እግር ተጫዋች ነው፣ cross ለማድረግ ወደ ሳጥን በሚሆን ስፍራ ላይ ነው የተጫወተው። ስለዚህ በ wing back ኦቹ አይነትም አጠገቡ በሚጫወቱ ሌሎች ተጫዋቾችም ምክንያት እንዳለፈው የውድድር ዘመን ብዙ ተነጥሎ ላይታይ ይችላል። ሌላ ግን ይሄ የ system ለውጥ መኖሩ የበለጠ እንግዲህ ከ system ለውጥ ጋር በቀጥታ የተገናኘ ላይሆን ይችላል። ግን አሁን የበለጠ የ build up ቡድን ይሆናል አይደል? ማንቸስተር ዩናይትድ ካለፈው የውድድር ዘመን ያነሰ ረጅም ኳስ ይጠቀማል። ትላንትና ብዙ አጫጭር pass ኦች እያየን ነበር። በዚህ ምክንያት ሊሆን ይችላል የበለጠ ወደ ቻናሎች፣ ወደ ክፍት ቦታዎች መሮጥ ጀመር። በአታላንታ የአታላንታን highlight ማየት ነው። በአታላንታ የመጨረሻዎቹን 6 ወራት የሚያሳዩ ክሊፖችን ብታይ ሲመጣ መነሻው እንዲሁም አንዳንድ ጊዜ ከ classic 9 ቁጥሮችም ጋር ተጫውቶ ስለሚያውቅ የግራ ክንፍ ተጫዋች ይመስል ነበር። እንዲሁም እኳ አንዳንድ የመጀመሪያ ግምቶች የነበሩት ያኔ እሱ ሲመጣ ወጣት ስለሆነ ራሽፎርድን 9 ቁጥር አድርጎ እስኪላመድ ድረስ ግራ ላይ ሊጫወት ይችላል የሚል ግምት ነው የነበረው። ሰዎች እንዲህ አይነት ግምት የሰጡት ዝም ብለው ያለምንም በቂ ምክንያት አልነበረም። ተጫዋቹ በተለይ በአታላንታ ሲጫወት ከግራ ይነሳ ስለነበር፣ ወደ ቻናሎች ይወጣ ስለነበር፣ በሴንተር ባኩና በፉል ባኩ መሀል ይገኝ ስለነበር እንዲህ አይነት ዝንባሌ ነበር። ወደ ዩናይትድ እንደመጣ ግን በቃ 9 ቁጥር ተደርጎ ታየ። እንደ target man መጠቀም ጀመሩ ተጫዋቹ። ያ ደግሞ አልሆነም። በቃ በጨዋታ 1.4 ሙከራ እያደረገ ነው የሚወጣው። ይሄ ደግሞ በጣም ጥቂት ሙከራ ከሚያደርጉ የፕሪሚየር ሊግ ተጫዋቾች መካከል አንደኛው ያደርገዋል። እንደው ተስፋ ነው። የመጀመሪያ ጨዋታ ነው። ቦዶ ግሊምት ነው። አንድ ቦታ ሳይ የቦዶ ግሊምት በጀት ከማንቸስተር ዩናይትድ ጋር ሲነጻጸር በአመት ለተጫዋቾቻቸው የሚከፍሉት ደሞዝ አሰልጣኝ ኤሪክ ቴንሃግን ከማንቸስተር ዩናይትድ ሲያሰናብት ዩናይትድ የከፈለው ደሞዝ ይበልጣል። የካሳ ክፍያ ይበልጣል። የሩበን አሞሪም ደሞዝ ደግሞ ይበልጣል። ቦዶ ግሊምት አጠቃላይ አመታዊ በጀት ተአምር እየሰራ ያለ ነው። ቅዳሜ ጨዋታ ያደርጋሉ። በሀገራቸው ሊግ ሻምፒዮን ሊሆኑ ይችላሉ። በአርክቲክ ሰርክል ያለ ነው። በጣም ትንሽ ከተማ ውስጥ የሚገኝ ነው። ኦልትራፎርድ ላይ እንዳለ የቦዶ ግሊምት ያና የአካባቢው ነዋሪዎች፣ ክለቡ ያለበት አካባቢ ነዋሪዎች ቢመጡ 75,000 ሰው ነው፣ 55,000 ናቸው። 20,000 ክፍት መቀመጫ ይኖራል ማለት በጣም ትንሽ ክለብ ነው። ግን ባለፉት አመታት ተአምር ሲሰራ የቆየ ነው። የጆዜን ሮማን 6-1 አሸንፏል። ግን በቅርብ ጊዜ በተደጋጋሚ በአውሮፓ ውድድሮች የሚሳተፍ፣ የዛሬ 7 ዓመት ታችኛው ዲቪዚዮን ላይ የነበረ፣ አሁን በኦልትራፎርድ ማንቸስተር ዩናይትድን የሚገጥም፣ 6700 ደጋፊዎችም ተከትለውት መጥተዋል። ትላንት በኦልትራፎርድ I think የተጋጣሚ ቡድን ደጋፊ ይሄን ያህል የደጋፊ presence ኖሮት አያውቅም በታሪክ። 6714 የቦዶ ግሊምት ደጋፊዎች ናቸው ስቴዲየም ውስጥ የነበሩት። ቦዶ ግሊምትን ማሸነፍን በተመለከተ ብዙ ብዙ አጋነን አንናገርም፣ ግን የአውሮፓ ውድድር ነው። ጥሩ ሁኔታ ላይ ያለ ቡድን ነው። እዚህ ውስጥ አንዳንድ ተጫዋቾች ጥሩ ተስፋ አሳይቷል። ለምሳሌ እኔ ማውንትም እንዳነሳሁት ከ3 ወር በኋላ ነው ከጉዳት የተመለሰው። የ fitness ጥያቄ ይመስለኛል። አሰልጣኙ ወደዋለሁ ብሏል ተጫዋቹ በጣም እና ለዚህ system የተሰራ፣ በዚህ system ቻምፒየንስ ሊግ ያሸነፈ ተጫዋች ነው። ግን በሁለተኛው አጋማሽ work rate ኡንም ብታይ በመስመሮች መሀል የሚገኝበት ሁሌ available ነው፣ እዛ ቦታ ላይ ይገኛል። ኡጋርቴን በተመለከተ እንደው የተዛባ አስተያየት እንደሆነ አላውቅም፣ ግን ከኳስ ጋር ብዙ አይደለም ነው። ግን ጥሩ ጥሩ pass ኦች ያደርጋል። አንደኛው ጎል ሲቆጠር assist ማድረጉ ብቻ ሳይሆን፣ የሶስተኛው ጎል መቆጠር assist ማድረጉ ብቻ ሳይሆን 92% ኳስ የማቀበል ስኬት ነበር። ሁሌም ኳስ ለመቀበል ዝግጁ ነው። እንግዲህ በፊት የእሱ profile በአብዛኛው ለ build up የሚጠቀሙበት ተጫዋች አይደለም ይባል ነበር፣ ግን ጥሩ ነው እና ወዲያው የመጀመሪያ አሰላለፍ ውስጥ ያለ ጥርጥር በዘላቂነት ከምናያቸው ተጫዋቾች መካከል አንደኛው እሱ ይመስለኛል። ግን አንድ ነጥብ ላንሳና ልጨርስ። ብዙ አነሳን እዚህ ላይ። አሰልጣኙ squad ኡን በሰፊው እየተጠቀመ ነው። ለሁሉም ተጫዋቾች የመሰለፍ እድል እየሰጠ ነው። አንድ ያለው አሰልጣኙ የተናገረው ነገር ግን እና በተደጋጋሚ የተናገረው ነገር ከኳስ ጋር የተሻለን መሆን አለብን የሚል ነው። በቀደም ይሄ ሀሳብ ነበር፣ ከኳስ ጋር የተሻለ ለመሆን የመሞከር ሀሳብ ነበር። ለምን ይሄንን አልኩኝ? 649 pass ነው ያደረጉት ከኤፕስዊች ጋር። በዚህ ውድድር ዘመን ከየትኛውም ጨዋታ በላይ ማንቸስተር ዩናይትድ ብዙ ኳስ የተቀባበለው በዛ የኤፕስዊች ጨዋታ ነው። አንዱ ችግር የነበረው ግን ከ650 pass ኦች ገደማ 450ው በማንቸስተር ዩናይትድ አጋማሽ ውስጥ የተደረጉ ናቸው። ስለዚህ ኳስ መያዝ ጀምረዋል። ከዛ ግን progress አያደርግም። እሱ ነበር አንደኛው ችግር፣ ከብዙዎቹ ችግሮች፣ በቀደም ካየናቸው ችግሮች መካከል አንደኛው። አሁን ኳስ መያዝ በጣም አስፈላጊ ነው። አሰልጣኙ ፕሬስ ለማድረግ ከፈለግን ጥሩ የ pressing structure ያስፈልጋል፣ ለዛ ደግሞ ኳስ መያዝ ያስፈልገናል ሲል ነበር። ፕሬስ የምታደርጊ ኳስ በምታጭበት moment ነው፣ ውስን moment። አሁን ትላንት 72% ነው ኳስ የያዙት፣ በጣም ከፍተኛ። በቀደም በሁለተኛው አጋማሽ እንዲሁ 70% ገደማ ኳስ ተቆጣጥረዋል። ኳስ ተቆጣጠሩ፣ ግን ብዙ አደገኛ አልነበሩ። ትላንትና 75% ነበር የመጀመሪያ አጋማሽ የኳስ ቁጥጥር፣ ሁለተኛው አጋማሽ 70% ነበር። ከበቀደሙ ጨዋታ የሚሻለው የበለጠ creative መሆኑ፣ የበለጠ ጎሎች ማስቆጠሩ። ግን አንድ field tilt የሚባል ነገር አለ። Field tilt ማለት ሁለቱም ቡድኖች በመጨረሻ 30 ሜትር ውስጥ የተቀባበሉት የ pass መጠን በ percent ሲሰላ ማለት ነው። Final third ላይ የተደረጉ ቅብብሎች፣ ሁለቱም ቡድኖች በሶስተኛ ሜዳ ክፍል ያደረጉትን ቅብብል ብቻ ወስደን በዚህ ውስጥ ካየን 83% የሚሆኑት በአጠቃላይ በጨዋታው በቦዶ ግሊምትም በዩናይትድ መካከል ከተደረጉት pass ኦች 83% የሚሆኑትን ማንቸስተር ዩናይትድ ነው ያደረገው። Field tilt ማለት ምንድነው? Territorial dominance ነው። ወይም በሜዳ ስፍራ ሁሉ ብልጫ መውሰድን ለማሳየት የሚጠቅም ብቻ ሳይሆን በአደገኛ የሜዳ ክፍል ማንቸስተር ዩናይትድ ኳስ ተቀባብሏል ወይ የሚለውን የሚለካ ሜትሪክ ነው። ስለዚህ ቦዶ ግሊምት 17% ብቻ ነበር። ስለዚህ ዩናይትድ በአደገኛ የሜዳ ክፍሎችም ኳሱን ይዞ መቆየት ችሏል ማለት ነው። xG 2.4፣ 2.5 አካባቢ ነው። የቦዶ ግሊምት ጎሎች ከ0.67 xG የተገኙ ናቸው። ትልልቅ የጎል እድሎችን አልፈጠረም ግሊምት። ግን አንደኛው በጎ ነገር ይሄ ነው። ቅድም አንድ ያነሳሽው ነጥብን የሚያግዝ ደግሞ አንድ የ pressing ዩናይትድ የተሻለ ፕሬስ አድርጓል ያለች ችግሮች አሉበት። ቅድም ጎሎቹ ሲቆጠሩ የነበሩ የ pressing ስህተቶች በሁለቱ center half ኦች ተሰርተዋል። ግን አጠቃላይ ሜትሪኩን ካየሽ ግን ትላንትና የማንቸስተር ዩናይትድ passes per defensive action PPDA የሚባለው 6.6 ነው የነበረው። የማንቸስተር ዩናይትድ ተጫዋቾች ጣልቃ ከመግባታቸው በፊት በ average ቦዶ ግሊምት ስድስት pass ብቻ ነበር ያደርግ የነበረው። ስለዚህ pressing ኡ የተዋጣ ነበር ማለት ነው። ሲያንስ ጥሩ ነው። ግን ለምሳሌ ቦዶ ግሊምት 20 ምናምን percent ኳስ ነው የያዘው። በ low block ነው የተጫወተው፣ በ two lines of four ነው የተጫወተው፣ በ two banks of four። ስለዚህ በአብዛኛው compact፣ ወደ ኋላ ያፈገፈገ፣ አልፎ አልፎ ካልሆነ በስተቀር ብዙ ፕሬስ ሊያደርግ የማይወጣ አይነት ቡድን ነው። በኋላ ምን ሆነ? የእነሱ ፕሬስ ስላላደረጉ ብዙ perspective አልሰጠውም፣ ግን 21 ነው። ወይም ቦዶ ግሊምት ማንቸስተር ዩናይትድን ፕሬስ ከማድረጉ በፊት ዩናይትድ በእያንዳንዱ የኳስ ቅብብል phase ወደ 21 pass ኦች ያደርጋል ማለት ነው። የቦዶ ግሊምትን ብዙ perspective፣ የዩናይትድ ግን ጥሩ ነው። ቶሎ ኳስ መቀማት ችለዋል ማለት ነው። ሁለተኛ እያንዳንዱን አጋጣሚ ወደፊት በረጅም ኳስ ሊወጡ አይሞክሩም። Selective ነው። ማንቸስተር ዩናይትድ direct አይደለም ማለት አይደለም። በቀደምም አንዳንድ moment ኦች ነበሯቸው፣ ግን ትላንትና evolve አድርጎ ያየሁት አንደኛው ተሻሽሎ፣ በመጠኑ ተሻሽሎ ያየሁት አንደኛው ነገር ይጫወታሉ፣ ግን በሁሉም አጋጣሚ አይደለም direct የሚሆኑት፣ selective ናቸው። ሲያስፈልግ ነው direct ለመሆን የሚሞክሩ። አሁን እንግዲህ በዚህ በጨዋታ በአሰልጣኙ የኃላፊነት የመጀመሪያው ዘመን የመጀመሪያዎቹ ጥቂት ጨዋታዎች ላይ ምልክቶች ነው dictate የምታደርገው፣ ምልክቶች ነው አሁን የምናወራ ያለ ነው። Early stage ነው። አሁን ኤቨርተን ይገጥማቸዋል። ኤቨርተን ሌላ አይነት ፈተና የሚሰጣቸው እንደ ቦዶ ግሊምት አይነት ቡድን አይደለም። ለምሳሌ ትላንትና ጎሉ ሲቆጠር፣ የመጀመሪያው ጎል ሲቆጠር በ build up ላይ የሰሩት አይነት ስህተትን ኤቨርተን ላይሰራ ይችላል። ምክንያቱም ፒክፎርድ በእያንዳንዱ አጋጣሚ ያጎነዋል ኳሱን ወደ ካልቨርት ሉዊን፣ ዶሚኒክ ካልቨርት ወደ እሱ ሊሆን ይችላል የሚልከው። ስለዚህ ሌላ አይነት ቡድን ነው። አሰልጣኙ አነሳው እኮ የበለጠ physical ቡድን ነው የሚጠብቀን አለ እሁድ ዕለት። ለዛ እንዴት adapt ያደርጋሉ አለ። ከዛ አርሰናል ይመጣል የሚቀጥለው ሳምንት። አርሰናል ምንም ጥያቄ የለውም በኤምሬትስ ከማንቸስተር ዩናይትድ የበለጠ ኳስ ሊይዝ ይችላል። በሜዳው ነው የሚጫወተው። የ possession ቡድን ነው። ትልቅ ቡድን ነው። ለዋንጫ የሚፎካከር ቡድን ነው። ያንን ደግሞ እንዴት adapt ያደርጉታል? የበቀደሙ ጨዋታ ላይ ኳስ የበለጠ ያዙ፣ የትላንትናው ጨዋታ ላይ ኳስ የበለጠ ያዙ፣ ኤቨርተን ላይ ኳስ የበለጠ ይዛሉ። አርሰናል ላይ አያደርጉትም። ምክንያቱም ትልቅ ቡድን ስለሆነ ከአርሰናል ጋር ብቻ ሳይሆን ከሌሎችም ትልልቅ ቡድኖች ጋር ሊገጥማቸው የሚችል። ብዙ ኳስ ሳይዙ መከላከልን በተመለከተ ግን ባለፈው የስፖርቲንግ የሲቲ ጨዋታ ካለቀ በኋላ እንዲህ ልታደርገው ትችላለህ ወይ ሲሉት no፣ ምክንያቱም ማንቸስተር ዩናይትድ ውስጥ ያለን defensive strength እንደኛ አይደለም አለ። ስለዚህ ያለ ኳስ ቡድኑን ይጠራጠሯል ማለት ነው። ሳምንት ነው፣ አጭር ጊዜ ነው። ያኔ ደግሞ እናየዋለን። ግን ጥሩ ጥሩ ምልክቶች አሉ፣ የቆዩ ድክመቶች አሉ። በዚህ system ውስጥ ሊሆኑ የሚችሉ ተጫዋቾች አሉ። አንዳንዶቹ ደግሞ እድላቸውን ያባከኑ የሚመስሉ አሉ፣ እንደ አንቶኒ አይነቱ። ግን አልፈርድበትም። ረጅም ጊዜ ሳይጫወት የቆየም ተጫዋች ነው። የባከነ ገንዘብ ተደርጎ ነው የሚጫወተው የሚቆጠረው። ግን እድል አግኝቶ ያልተጠቀመ፣ አንዳንዶቹ ደግሞ ኦ የሆነ ምልክት እያየው ነው፣ ሊሰራ የሚችል ምልክት ይላሉ። ብሩኖም አሰልጣኙ እንዳነሳው በተለይ ለ tempo የሚሆን ተጫዋች፣ technical ተጫዋች እዛ ቦታ ላይ ስትጠቀሚ ማንቸስተር ዩናይትድ ጨዋታው ማፍጠን ሲፈልግ ሊያደርገው ይችላል። ምክንያቱም በቴክኒክ ላቅ ያለ ጨዋታ መገንዘብ የሚችል ተጫዋች ነው። ዝግ ማለክ ሲያስፈልግ ያንን ማድረግ ይችላል። ወዲያው እንዳያችሁት ባለልምድ ተጫዋች እዛ ቦታ ላይ እየተጠቀምን እንደሆነ ማወቅ ይቻላል አለ። በቃ ልምድ ያለው ተጫዋች እየተጠቀምን እንደሆነ መረዳት ይቻላል አለ። ግን ያው የብሩኖ ዘላቂ ቦታ የት ነው የሚለውን እናውቃለን። ግን የግድ ያስፈልጋል ብሩኖ አሁን ባለበት ሁኔታ ላይ ዩናይትድ ድብልቅ ነው ማለት ይቻላል። ግን መጀመሪያ ጨዋታውን ሲያደርግ አንድ አሰልጣኝ ጨዋታ አሸንፎ መጀመር ከሁሉ በላይ የሚመኘው ነገር ነው። ያንን አድርጎ ጀምሯል።
አሁ እስኪ ደግሞ የተወሰኑ የአድማጮችን አስተያየትም እንደዚሁ እንቀበል። ዞላ፣ ማን ዩናይትድ የመጀመሪያ አሰላለፉ ከኤፕስዊች ከነበረው የተሻለ ነበር። በኳስ ቁጥጥር፣ በ pressing፣ ግልጽ የግብ እድል በመፍጠር የተገኙ እድሎችን በመጠቀም ከእሁዱ ጨዋታ በተሻለ ለውጥ ነበረው። እንደ ድክመት ያየሁት ግን የተቃራኒ ቡድን transition መከላከል አለመቻል፣ መሪነትን አስጠብቆ መቆየት፣ ይሄ ቴንሃግም የተቸገረበት ነበር። ግልጽ የግብ እድል ማምከን ያየዋቸው ድክመቶች ናቸው ብሎናል። ኢዮብ ዘብሔረሰብ፣ ከባለፈው ጨዋታዎች የተሻሻሉ ነገሮች አንደኛው የቅብብል ስኬቱ ጨምሯል። ሁለተኛው በአብዛኛው የጨዋታ ክፍለ ጊዜ ኳስ በምንቀማበት ጊዜ የነበረው pressing በጣም ጥሩ ነበር፣ የተሻለ ትዕግስት ነበር ለማስከፈት። ሶስተኛው ደግሞ ሀሳብ እንዳለ ታይቷል። ሀሳብ እስካሁን ጠፍቶ እንደነበር ይታወቃል። አራተኛ ማን መግባት እንዳለበትና ማን bench ላይ መቆየት እንዳለበት ታይቷል። ፈርናንዴዝም ከበፊቱ ይልቅ risk ኳሶችን ቀንሷል። ማዝራዊ፣ ሆይሉንድ ጥሩ ነበሩ። ራሽፈርድ እንዳሰለቸን ካልሰራ መቀጠሉ አይቀርም መቀመጡ አይቀርም። ድክመቶች ግን የተመለከትኳቸው የተወሰኑ እብደቶች ነበሩ፣ ወደ ጎል ሙከራ የተቀየሩ። የአጨራረስና የውሳኔ ችግራችን አሁንም ቢሆን በጣም ይቀረዋል። በጣም ተጋላጭነት ይታያል። Imbalance ነው ገና መሰራት ያለበት ነው። ተከላካዮቻችንም ገና ናቸው ብዬ አስባለሁ። ጋርናቾ አሁንም ቢሆን ግን መብሰል አለበት። አንቶኒ መገራት አለበት። የኡጋርቴም ትክክለኛ አጣማሪ መፍትሄ ይፈልጋል። ጀምስ ቦታ ላይ ተጫዋች እንደሚፈልግ ምንም ጥያቄ የለውም። ቼልሲ እንደውም ለመልቀቅ እንኳን ለክለቦች አሳሳቢ የሆነ ተጫዋች ነው። ስለ fitness ኡ ግን Medical ኡ ለብቻው እሱ ላይ መስራት ያለበት ይመስለኛል ብሎናል። እናመሰግናለን አድማጫችን። ጋሹ ግርማ፣ የዩናይትድ ቀዳዳዎች ብዙ ቢሆኑም አሰልጣኙ ቀዳዳዎቹን በጊዜ ብዛት የሚደፍናቸው ይመስለኛል። ብቻ ከሞላ ጎደል ከባለፈው ጨዋታ በተነሳሽነት፣ በቅብብል፣ በጎል ሙከራዎች የተሻሉ ነበሩ። ግን ዩናይትድ መሀል ላይ በመሀል ትልልቅ ሽንፈቶች የሚያጋጥሟቸው ይመስለኛል። በቀላሉ የሚከፋፈት ነገር አላቸው። በዛ ላይ ራሽፈርድና የጋርናቾ ego ሰውየውን እንደሚረብሸው እርግጠኛ ነኝ ብሎናል። ብርሽ ተስፋ፣ ሩበን አሞሪም touch line ኑ ላይ ያለው እንቅስቃሴ ደስ ይላል። ከኢፕስዊች ታውን ጨዋታ የተለየ ነበር። የ possession ቡድን ነበር። ሙሉ 90 ደቂቃ ጨዋታውን ተቆጣጥሮ ነበር የጨረሰው። እኔ ከዛሬ አመት ጀምሮ አልስተካከል ብሎ ያየሁት ግን individual error ነው። በቃ ለስህተት የተፈጠሩ ነው የሚመስሉት። ሁሉም ይሳሳታሉ። ራስመስ ከተከላካዮች ጋር መታገል ትቶ space ቢፈልግ ጎሎች ይመጣሉ ብዬ አስባለሁ ብሎናል። ዩሊያን ተፈራ፣ እንደ ማንቸስተር ዩናይትድ ደጋፊ የሚቸኩል ደጋፊ አይቼ አላውቅም። ምክንያቱም አሰልጣኙ ከሌላ ሀገርና ክለብ ገና መምጣቱ ነው። ሲቀጥል ቡድን ለመገንባት ጊዜ እንደሚያስፈልገውም ገና በመጀመሪያው ጨዋታ ላይ ነው የተናገረው። በዚህ ሂደት ላይ ደግሞ ሽንፈቶች ሊያጋጥሙ ይችላሉ። ስለዚህ ስራው በትዕግስት መመልከት እንጂ መቸኮል አይገባም ብሎናል። የመጨረሻ አስተያየት እንቀበል። አስጨናቂ፣ ትናንትና ተስፋ ያለው ነገር አሳይተዋል። የዩናይትድ ተጫዋቾች በተለይ ማዝራዊና ሆይሉንድ ጥሩ ነበሩ። በተረፈ ግን ሌላውን ለመስማት ዝግጁ ነኝ ብሎናል። እናመሰግናለን አድማጮቻችን።